ኢየሱስ ይሁን። ሕያው ትዕግስት ክፍል 25 በዕብራውያን መልእክት ምዕራፍ ዕብራውያን መልእክት ምዕራፍ 12 ቁጥር 1 እና ቁጥር 2 እንዲህ ይላል። በኢየሱስ ስም አነባለሁ። እንግዲህ እንደነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ሳሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አሁን እዚህ ጋር በጣም የሚገርም ነገር አለ። እዚህ ሀሳብ ላይ በደንብ ስታየው እግዚአብሔር ሰው በቶሎ የሚከበንን ኃጢአት ታውቃለህ። ኃጢአት ከባቢ ነው፣ ይከባል። በቃ አሁን ልውጣ ካልክ መውጣት ትችላለህ። አልወጣም ካልክ ደግሞ አራግፈህ በንጉሱ ትጨርሳለህ ማለት ነው። ስለዚህ እሱ ምን ብሎ በመስቀል ታገሰ። ምን ንቆ? ነውር ንቆ። እና ምን እንሁን ነው የምትሉት? ምንድነው መሆን ያለብን? በቃ ታጋሾች መሆን አለብን። የመስቀል ትዕግስት ማለት እንደ ቀላል የሚወራ ስላልሆነ ነው 7 ቀን ላወራው የፈለኩት። በመስቀል ታግሶ ይላል። መስቀልን መታገስ ማለት እርግማንን መታገስ ነው። ኢየሱስ በመስቀል ላይ እርግማን የእኛን እርግማን ታግሶ ሞቶልን ከእርግማን ከሕግ እርግማን ዋጀን፣ ጽድቅን ሰጠን፣ ክብርን ሰጠን። ግን እንዲሁ እንደ ቀልድ የተሰጠን አይደለም። ጽድቅ በመስቀል ታግሶ ነው ጽድቅ የተሰጠኝ። የኢየሱስ የመስቀል ትዕግስት ነው እኔን ጻድቅ ያደረገኝ። የኢየሱስ የመስቀል ትዕግስት ነው እኔን ቅዱስ ያደረገኝ። ኢየሱስ መድኃኔዓለም።